እያደገ በመጣው ዲጂታል ስርዓትና እርስ በርስ እየተሳሰረች ባለችው ዓለም ማጭበርበር አዳዲስ ገጽታዎችን እየያዘ የሚያስከትለው ጉዳትም ከፍ እያለ ነው። ከዓለም ሕዝብ ቁጥርና ግብይቶች መጨመር፣ በተለይም የኦንላይን ግብይት ማደግን ተከትሎ የግብይት ማጭበርበር ድርጊቶች ድግግሞሽና ውስብስብነት እየጨመረ ነው። በ Public Accounts ኮሚቴ እንደ አውሮፓውያን አቆጣጠር በ2022 የወጣው ሪፖርት እንደሚያመለክተው አንድ ድርጅት በአማካኝ 5% የሚሆነውን ዓመታዊ ገቢውን በግብር ማጭበርበር ተግባር ላይ ያውላል። እንደ ኔልሰን ሪፖርት በ credit card ላይ በሚደረግ ማጭበርበር እንደ አውሮፓውያን አቆጣጠር በ2026 በዓለም አቀፍ ደረጃ 43 ቢሊዮን ዶላር ኪሳራ ይደርሳል ተብሎ ይጠበቃል። Artificial intelligence በዲጂታል ዓለም ጠንካራና አስተማማኝ የማጭበርበሪያ ዘዴዎችን መከላከያ እየሆነ ነው። AI ከተለያዩ ምንጮች ከፍተኛ መጠን ያለው የግብይት መረጃን በመሰብሰብ የማጭበርበር ባህሪን የሚያሳዩ ድርጊቶችን በፍጥነት ለመለየት ይረዳል። የ artificial intelligence ስልተ ቀመሮች መረጃን የመተንተንና የመተንበይ ችሎታ የግብይት ታማኝነትና ደህንነትን ለማስጠበቅ ያግዛሉ። AI ጤናማ የሆነ የገንዘብ ዝውውርና እንቅስቃሴ እንዲኖር ያስችላል። የ machine learning ስልተ ቀመሮች የማጭበርበር ዘዴዎችን ለመለየት ታሪካዊ መረጃዎችን ይጠቀማሉ። አጠራጣሪ ድርጊቶች ካሉ ለተጨማሪ ምርመራ የሚረዱ ዝርዝር መረጃዎችን ያቀርባሉ። Artificial intelligence ማንኛውም አጠራጣሪ እንቅስቃሴ ሲከሰት ፈጣን እርምጃ በመውሰድ ማጭበርበሩ ጉዳት ከማድረሱ በፊት ለመከላከል ያስችላል። ባንኮችና የፋይናንስ ተቋማት የግብይት ቁጥጥርን ለማሻሻል፣ አጠራጣሪ እንቅስቃሴዎችን ለመለየትና የቁጥጥር ማዕቀፎችን ለማክበር የ AI ስልተ ቀመሮችን በመጠቀም ላይ ናቸው። አሜሪካ፣ አውሮፓና የሩቅ ምስራቅ ሀገራትን ጨምሮ ሌሎች ዓለም አቀፍ ባንኮች በፋይናንስ ላይ የሚደረጉ ማጭበርበሮችን ለማወቅ ቴክኖሎጂውን እየተጠቀሙበት ነው። AI በአሜሪካ ፌዴራል መንግስት የግብር ማጭበርበር ፍለጋና ቁጥጥር ላይ አገልግሎት እየሰጠ ነው። ቴክኖሎጂው እንደ አውሮፓውያኑ በ2024 በጀት ዓመት ብቻ ከ4 ቢሊዮን ዶላር በላይ ማጭበርበርን ለመከላከልና ለማስመለስ ረድቷል። እንደ ሲኤንኤን ዘገባ በ machine learning ስልተ ቀመሮች አማካኝነት አሜሪካ በአውሮፓውያኑ 2024 1 ቢሊዮን ዶላር የቼክ ማጭበርበርን መቆጣጠር ችላለች።